በትምህርትና በጤና ፖሊሲዎች ላይ የተደረገ የፖለቲካ ፓርቲዎች ክርክር።
የወጪ መጋራትን እንሰርዛለን ይላል document ኡ።
ማለት ነው። Now ስለዚህ እንደዚህ ካልክ እኛ እንደዚህ ያልንበት ምክንያት
ሰነዱ የእናንተ ሰነድ አይደለም
ሰነዱ የኛ በእኛ ሰነድ ላይ በእኛ ሰነድ really ሰነዱ በእጄ ስላለ ነው።
ወይም ሰነዱን እርስዎ አያውቁትም?
አንድ ቦታ ላይ የተሟላ የትምህርት ማቴሪያሎችና መርጃ መሳሪያዎች ተሟልቶላቸዋል። ሌላ ቦታ ላይ ደግሞ በዳስ ላይ ቁጭ ብለው ይማራሉ። ሌላ ቦታ ላይ ደግሞ ትምህርት አላገኙም።
ስንት ወጣቶች ናቸው ከዩኒቨርሲቲ ከወጡ በኋላ ኮብልስቶን እንዲጠርቡ የተደረጉት? ስንት ወጣቶች ናቸው በርካሽ የጨርቃጨርቅ ኢንዱስትሪዎች ውስጥ ጓንትና ማስክ እንዲያመርቱ የገቡት?
አማራጭ መፍትሄ ለሕዝባችን ለሀገራችን የሚሆን አማራጭ መፍትሄ እንደሌላቸው ነው የሚያሳየው። ስለዚህ ሕዝባችን ብቻ ሳይሆን ጥሪ የማደርገው ተፎካካሪ ፓርቲዎቻችንም ጭምር ብልጽግናን እንዲመርጡ ጥሪዬን አቀርባለሁ።
በቀጣዩ ሀገራዊ ምርጫ ተሳታፊ የሆኑ የፖለቲካ ፓርቲዎች አማራጭ ሀሳብና ፖሊሲዎቻቸውን ማቅረባቸውን ቀጥለዋል። ፋና ብሮድካስቲንግ ኮርፖሬትም አራት የፖለቲካ ፓርቲዎችን በትምህርትና የጤና አማራጭ ፖሊሲዎቻቸው ላይ አከራክረዋል። ፓርቲዎቹ በሕዝብ ድምፅ ቢመረጡና ሀገር የመምራት ኃላፊነት ቢሰጣቸው በጤናው ዘርፍ የሚከተሏቸውን ፖሊሲዎች አቅርበዋል።
የጤና ፖሊሲያችን በመከላከልና በማከም ላይ እኩል ትኩረት ይሰጣል። የማህበረሰብ ጤና መድህን አገልግሎት አሁን ካለበት ከ7 ሚሊዮን ህዝብ ተጠቃሚነት በቀጣይ 5 ዓመት በ4 እጥፍ አድጎ 28 ሚሊዮን እንዲደርስ፣ በቀጣዮቹ 10 ዓመታት በ2 እጥፍ አድጎ 56 ሚሊዮን የሀገራችን ህዝብ ተጠቃሚ የሚሆንበትን ስርዓት እንዘረጋለን።
በሽታዎችን በመከላከል ላይ መሰረት ያደረገ ፖሊሲን ይተገብራል። ማለትም በድንገተኛ ወረርሽኝ ምክንያት የሚቀጠፈውን የዜጎችን ሕይወት ማትረፍ፣ የወባና የገንዲ በሽታዎችን እንዲሁም ተመሳሳይ በሽታዎችን በበቂ ትኩረት በመስራት የሕዝብን ጤና በመጠበቅ ኤችአይቪን፣ ሄፓታይተስን እንዲሁም የአባላዘር በሽታዎችን እንዳይስፋፉ መስራት።
የጤና ፖሊሲያችንን በተመለከተ ኢህአፓ በኢትዮጵያ ውስጥ ተገቢ የጤና ጥበቃ ፖሊሲ እንዲኖር፣ የተሟላና በእኩልነት ላይ የተመሰረተ የጤና አገልግሎት ሊኖር ይገባል ብሎ ያምናል። አቅመ ደካሞችና በዝቅተኛ የኢኮኖሚ እርከን ላይ የሚገኙ የህብረተሰብ ክፍሎች፣ አካል ጉዳተኞች፣ የተገፉ የህብረተሰብ ክፍሎቻችንን ሁሉ የሚያቅፍ እንዲሆንና የጤና ፖሊሲያችን አካታች እንዲሆን ትልቅ ፍላጎት አለን።
በጤና ዘርፍ በሽታን መከላከልን፣ አክሞ ማዳንን እንዲሁም ለወረርሽኝ የማይበገር የጤና ስርዓት መሰረት ያደረጉ የጤና ስትራቴጂዎችን አጠናክረን እንቀጥላለን። የእናቶችን ሞት መጠን፣ የህፃናትን የሞት የመቀንጨርና የመቀጨጭ መጠን በእጅጉ እንቀንሳለን። በቲቢ እና በኤችአይቪ ኤድስ ሳቢያ የሚደርሰውን የሞት መጠን እንዲሁም በኤችአይቪ ቫይረስና በወባ በሽታ አዲስ የሚያዙ ሰዎችን ቁጥር እጅጉን እንቀንሳለን። የመጀመሪያ ደረጃ ሆስፒታሎችን እና ሌሎች የጤና ተቋማትን ቁጥር እናሳድጋለን።
የትምህርት ዘርፉ ሌላው ፓርቲዎቹ የተከራከሩበት ርዕሰ ጉዳይ ነው። ተፎካካሪ የፖለቲካ ፓርቲዎቹ ብንመረጥ እንተገብራቸዋለን ያሏቸውን አማራጮችም አቅርበዋል።
አዲስ curriculum፣ የትምህርት አዲስ curriculum እንዲቀረጽ ፓርቲያችን ያዘጋጀው የትምህርት curriculum አለ። ያም curriculum የተለያዩ ከዚህ በፊት ያልተለመዱ ነገሮችን የትምህርት፣ የጤና፣ የአካባቢ ጥበቃ፣ የቴክኖሎጂ፣ የ IT ማለት ነው። እነዚህና ሌሎች የስነ ምግብ ጉዳዮችን ያካተተ ይሆናል።
የሀገራችን ነባራዊ ሁኔታ፣ ታሪካችን፣ ጠቃሚ እሴቶቻችን፣ የመምህራንና የትምህርት ባለሙያዎችን እንዲሁም የተማሪዎችና የወላጆችን ተሳትፎ መሰረት ያደረገ ስርዓተ ትምህርት መቅረጽ፣ የትምህርት ተደራሽነትን በሁሉም አካባቢዎች ፍትሐዊ ስርጭት እንዲኖር ማድረግ።
ኢህአፓ በፕሮግራሙ ማህበራዊ ፍትህን እና ማህበራዊ ዲሞክራሲን መመሪያው አድርጎ በመቀበል ለተግባራዊነት ተግቶ የሚሰራ ፓርቲ ነው። የትምህርት ፖሊሲው ይህንን እንዲያንጸባርቅ ያደርጋል። ስለሆነም የትምህርት ፖሊሲው ለመላው የኢትዮጵያ ሕዝብ ጥቅም ሊሰጥ የሚችልበት እቅድ ዝግጅትና አመራር የሚኖረው ይሆናል።
ገዢው ብልጽግና ፓርቲ ደግሞ ባለፉት ዓመታት የጀመራቸውንና ቢመረጥ በቀጣይ አጠናክሮ የሚቀጥላቸውን የፖሊሲ አቅጣጫዎች በተወካዩ በኩል አብራርተዋል።
ከመዋዕለ ሕጻናት እስከ ዩኒቨርሲቲ ድረስ ጥራትን፣ ተደራሽነትን፣ ፍትሐዊነትን፣ አግባብነትን መሰረት ያደረጉ ሪፎርሞችን ጀምረናል፣ አጠናክረን እንቀጥላለን። በ2014 የሚጀመረው አዲሱ ስርዓተ ትምህርት በተለይ በአንደኛና በሁለተኛ ደረጃ ትምህርት ቤቶች በየጊዜው የሚነሱትን የትምህርት ጥራት ጉዳዮች የሚመልስ ግዙፍ ስራ ነው። ይህንን አጠናክረን እንቀጥላለን። እስከ ስምንተኛ ክፍል ድረስ የነፃና የግዴታ ትምህርት በሕግ እንዲደነገግ እናደርጋለን። የትምህርት ቤት ምገባ ስርዓትም ተጠናክሮ እንዲቀጥል እናደርጋለን።
ፓርቲዎቹ ካቀረቧቸው አማራጮች በተጨማሪ በአከራካሪውና አንዳቸው ለሌላቸው ካቀረቧቸው ጥያቄዎች በመነሳት በሀሳቦቹ ዙሪያ ተከራክረዋል።